ለብቻ እናናግረው በጆሮ፣ አይ በጆሮ ቀስ ብለን እናናግረውና እዛች ጋር ወስደን ማለት ነው ና እንዴ እንበለው። ከዛ የሚለውን እንስማና አይሻልም? ስለዚህ ሻይ ቡና የተወሰነ ሻይ ቡና በለን የሻይ ቡና ስጠን ጥለን እንሄድና ሌሎቹም እንዳይመጡብን እናደርግ።
እሺ አሁን እንትን ስላ
ሰላም ሰላም፣ እንዴት ናችሁ ተመልካቾቻችን? እኛ ደህና ነን፣ እግዚአብሔር ይመስገን፣ ሁሉም ሰላም ነው። እንዴት ናችሁ እናንተ? ሳምንታችሁ እንዴት ነው? ያው ዛሬ እንደዚህ ለብሼ የመጣሁት ሀገራችን ብዙም ሰላም ላይ አይደለችም። እነሱን ለማሰብ ነው። ተመልካቾቻችን ሁላችሁም በየሃይማኖታችሁ ልትጸልዩ ልንጸልይ ይገባል። ፈጣሪ ይህን ነገር ሊያጠፋልን ይገባል። ማለት በቃ ይሰለቻል እኮ ሁሌ ሞት፣ ሁሌ አንድ አይነት ነገር መስማት ራሱና ተመልካቾቻችን ልል የምፈልገው ነገር ምንድን ነው? ውሻ ውሻን አይገልም፣ አንበሳም አንበሳን ገድሎ አያድንም። በቃ ሁሉም የራሱን አምሳያ አድኖ አይበላም። ግን ለምንድን ነው እኛ ሰውን ሰውን እየገደለ ያለው? ሰው እኮ የመጣበት የራሱ የሆነ ዓላማ አለው። ወደዚህ ምድር ሲመጣ የራሳችን እኮ አይደለን፣ ሁላችንም የፈጣሪ ነን፣ በፈጣሪ እጆች የተሰራ ነን። ስለዚህ ሁላችንም ባለቤት አለን። እንደዚህ ልናደርግ አይገባም እላለሁኝ። ማንም እኮ ዘሩን እዚህ ቦታ ማነው ተቆይማ እዚህ ቦታ መወለድ እፈልጋለሁ ብሎ መርጦ የተወለደው ማነው? ዘሩን መርጦ የተወለደው? ስለዚህ ይህ ባልሆነበት ሁኔታ እርስ በርሳችን ልንገዳደል አይገባም። በቃ ልንል ይገባል። እኔ ይበቃል ብዬ አስባለሁኝ። እኔ ከዚህ በላይ መስማት እራሱ አልፈልግም። እግዚአብሔር ፈጣሪ በቃ በቃችሁ ሊለን ይገባል አለሁኝ። ተመልካቾቻችን እስኪ ወደ መጀመሪያው ቪዲዮአችን። ጸበል አይደለም መቼ መንገድ ዳር ነው። ወይኔ መድኃኒዓለም አጠመቁት። በስመ አብ። የመንገድ ላይ አሸንዳ ውሃ ይመስለኛል፣ የዝናብ ውሃ ግን እርግጠኛ አይደለም፣ ጸበልም አይመስልም። እስኪ ወደ ቀጣይ ቪዲዮአችን እንለፍ። ማን ነው ምግቡን የሰራው እያለ ነው እንግዲህ ምን እንዳገኘ አላውቅም። እስኪ ወደ ቪዲዮውን እንየው።
ማን ነው የሰራው ምግቡ? ማን ነው የሰራው? ማን ነው ምግቡን የሰራው? እ ምግቡን የሰራው ማን ነው እኮ? ማን ነው የሰራው? እዚህ ስራ በስ እናንተ እንዳላሏችሁ እርግጠኛ ነኝ። ማን ነው የሰራው? እ ማን ነው የሰራው ምግቡን? አንተ ነው የሰራው? በጣም ይጣፍጣል። በጣም ማለት ነው። Tip ያስፈልግሻል። የሆነ tip tip ኖሽ ምንድነው ታውቂያለሽ? አስተናጋጆች ብዙ ጊዜ ላይ ይሰራሉ አይደለ? ለእነሱ ሰዎች tip ይሰጣሉ ምናምን። ወጥ ቤት ያሉትን ሰዎች ግን ማንም ዞር ብሎ አይቷቸው አያውቅም። እና ምግቡ በጣም ነው የሚጣፍጥ። ይመችሻል። አብሽር አባት፣
በነገራችን ላይ ተመልካቾቻችን ሰውየው አነሳሱ የሆነ ሊጣላ ነገር ነው የመሰለም፣ ማለት የመጣውን ነገር ሊቀበል እንጂ ምግብ የሚሰራ አይመስልም። ግን ያነሳው ሀሳብ ግን በጣም አሪፍ ሀሳብ ነው። ወጥ ቤት ያሉትን የሚጣፍጥ በቃ እጅ የሚያስቆረጥ wow የሚያስብል ምግብ በልተን tip የምንሰጠው ለአስተናጋጆች ነው። አስተናጋጆች ከሁሉም ከዛም ከዛም tip ያገኛሉ። ወጥ ቤቶችን ግን ማንም ዞር ብሎ አያቸውም። እሱ ነገር እንድናይ እንድናስተውል አድርገናል። እናመሰግናለን። እስኪ ወደ ቀጣይ ቪዲዮአችን እንለፍ።
ባይልዬ ምን ልስጥህ?
በርገር ልበልሽ ሀገር?
አይ ሁለቱም የለኝም።
በርገር ወደፊትም አይኖርሽ፣ ሀገር ግን አለሽ። ያው ምርጥ ሀገር ኢትዮጵያ።
እውነት ነው፣ ሀገር አለ።
አንድ ቡና ስጭኝ አሁን።
አይ ይቅርብ፣ ቡናው ላንተ አይሆንም።
ለምን?
አይሆንማ።
ለምና?
ለምን?
ለምንድን ነው ሁሉም የሚጠጣው ቡና ለእኔ የማይሆነው?
ማለት የገብስ ብቻ ነው በቃ። እንዴ
ይሁን፣ አሪፍ አጋጣሚ ነው። የገብስ ቡና ጠጥቼ አላውቅም ነበር እንደው።
ወይ ፈጣሪ! አረ ያረረ ሽምብራም አለበት። በቃ አይሆንም።
ወይ የቡና ሿሿ! እኔ እንኳን ሌባ እያለሁ እኮ ይሄን ግን ትራ አላውቀውም።
ወይ ጉድ! መንገድ ላይ በቃ የጀበና ቡና አምነን እንዳልጠጣ እያደረጋችሁ ነው። ገብስ ችግር የለውም እህል ነው፣ እንደውም ጥሩ ነው፣ ይጠቅመናል። ያረረ ሽምብራ ወዴት እየሄድን ነው? እስኪ ወደ ቀጣይ ቪዲዮአችን እንለፍ።
ፋራው ናስኪ ማስማት ላሳይህ።
አያልቅበት ደግሞ እንደዚህ ጀመርክ። እሺ።
እንካ ቁጥር።
1 2 3 4 5 6 7 8 9 10።
ስንት ነው?
2000 ብር።
ደሞዜ ነው። በዚህ ነው የማስተዳድር። ከዚህ በላይ አስማት አለ?
አዎ ከዚህ በላይ አስማት የለም። በነገራችን ላይ ገቢያችንና ወጪያችን እኩል አይደለም። የምን እኩል አልተመጣጠንልንም። ለዛ ነው እውነት ነው። ከዚህ በላይ አስማት የለም። እስኪ ወደ ቀጣይ ቪዲዮአችን እንለፍ። ኧረ ምን ይሼ ነው የአርሰናል ደጋፊ እድራችን ዳኛ ሲሆኑ ማለት ነው።
እኔ የምለው ስንት ሰዓት አሰባችሁ ቀብር?
6 ሰዓት ላይ ብለናል።
አይ ጥሩ ነው፣ ጥሩ ነው። 6 ሰዓት ጥሩ ነው። ቆንጆ ሰዓት ነው የመረጣችሁት። አርሰናል 8 ሰዓት ላይ ጠዋት ጨዋታ አለው። 6 ጥሩ ነው፣ ጥሩ ሰዓት ነው።
ለምን ከጨዋታው በኋላ እናደርገው?
አይሆንም፣ አይሆንም። አርሰናል ይሸነፍና ደጋፊው ያኮርፋል። ግልብጥ ብሎ ወደ መጠጥ ቤት ነው የሚሄድ። ባዶ እጃችሁን ነው የምትቀሩት። ቀባሪም አይኖር።
እንዲሁን በቃ
አስቸጋሪ ነው። ያው እውነት ነው። አሁን ላይ የአርሰናል ደጋፊ ሆንክ የምን የኳስ ደጋፊ እስከሆንክ ድረስ አንዱ ተሸነፈም አሸነፈም መጠጥ ቤት መሄድ አይቀርም እና ከጨዋታው በፊት ይሆን ይሻላል። ዛሬ ታክሲ ውስጥ ያየሁትን ሹፌር አባት ከልጁ ጋር ተመልከቱት ይላል። እስኪ እንይለት። በጣም ጥሩ ነው ማለት በጣም ጎበዝ አባት ነው። ምክንያቱም ከልጇ አስቀምጦ ልጁን እያሰበ ነው የሚሰራው። አንደኛ ነገር ትርፍ እንዳይጭን፣ ተጨማሪ በቃ ያለ ከፍጥነት በላይ እንዳያሽከረክር የሚያስበው ልጁን ነው። እሱ አንድ ነገር ከሆነ ልጁስ የሚለውን ነገር በጣም ጎበዝ አባት ነው። እስኪ ወደ ቀጣይ ቪዲዮአችን እንለፍ።
በጥሩ ቀን ሞገድ አግባብቶን አላምዶ ላያለያየነው ያገናኘን ፈቅዶ።
No, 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 no.
መጥፎ ቦታ ላይ ይወጋ ነው፣ ጦዘበት እኮ። እስኪ ወደ ቀጣይ ቪዲዮአችን እንለፍ።
ሌላ ቦታ ትሰራ ነበረ።
ሌላ ቦታ ይሰራ ነበር ታውቂያለሽ። እና ጓደኞች አባሮታል።
እኔ እንኳን አዲስ ነኝ። እኔ አዲስ እንደመሆኔ መጠን ደግሞ በስነ ስርዓት ነው መስራት እንፈልገው። አይ የሚባል ነገር የለም። ወይ ታነሳለህ ወይ ፍቃድ አምጣ። ስለዚህ አስተካክላለሁ። እኔ በቅርብ ነው የተመረጥኩት። ስለዚህ አስተካክላለሁ የሚባል ነገር የለም። ሌላው ግብር እየከፈለ እየተሰቃየ ግብር የሚከፍሉት በጣም መጥተው ያለቅሳሉ፣ ይጮሃሉ። ስለዚህ አንተ ይሄን ሁሉ እየሰራህ ያለ ግብር አንተ ለራስህ ግብር መክፈል እኮ ለሀገር ጥቅም ነው አይደለ? ለሀገር ልማት ነው አይደለ? ስለዚህ ተነስ፣ አንሳ። ወይ ብር እንቀበል ለብቻ እናናግረው በጆሮ፣ አይ በጆሮ ቀስ ብለን እናናግረውና እዛች ጋር ወስደን ማለት ነው ና እንዴ እንበለው። ከዛ የሚለውን እንስማና አይሻልም? ስለዚህ የሻይ ቡና የተወሰነ ሻይ ቡና በለን፣ የሻይ ቡና ስጠን ጥላን እንሄድና ሌሎቹም እንዳይመጡብን እናደርግ።
እሺ አሁን እንትን ስላልሰራሁ ነገ ምናምን ልስጥ።
ስንት ትሰጠናለህ? ችግር የለም። ስንት? 1000 ብር? 1000 ብር ምን ላደርግ ነው? ኧረ አንድማ ምን ያደርግልኛል? ሻይ ቡና የለኝም እኮ 1000 ብር። ቢያንስ አንድ 10,000 ብር ከሰጠኝ ልተው።
እመቤት ካሳ እንግዲህ ሰሞኑን አንድ prank ለቃለች እና እዛ prank ላይ ምንድነው ማሳየት የፈለገችው? አንድ ማለት አንድ ነጋዴ ግብር ከፍሎ፣ በእርግጥ አንድ ነጋዴ ግብር ከፍሎ ነው መስራት ያለበት እንደ ነጋዴ፣ እንደ ማንኛውም ዜጋ ማለት ነው። ግን ዝቅተኛ ገቢ ያላቸው እኮ ግብር የማይከፍሉም አሉ። አጠቃላይ በሕጉም የተደነገገ አለ እና ዝቅተኛ ከሆነ እሱም የማይከፍሉበት እንኳን በጣም ከዝቅተኛ እዛው ሰርቶ እኮ ነው እዛው የሚያድረው። እና እኔ ሰውየውን በዚህ አጋጣሚ ማለት ቦታውን የምታውቁት ሰዎች፣ አቅም ያላችሁ ሰው ባለውና በቻለው ነውና ብትረዱት፣ እውነቴን ነው። በጣም ጎበዝ ነው። ዝቅ ብሎ የሴት ስራ ማለት የሴት ስራ ብለን የምንለው ነው እየሰራ ያለው ሰውየው። በጣም ጎበዝ ነው። እኔ በራሴ በጣም አጨብጭቤ ያለሁ። በጣም ጎበዝ፣ እግዚአብሔርን ማንም አያደርገውም። በቃ ወይ ቢሰርቅ ወይ ሌላ ነገር ቢያደርግ ይሻላል። በቃ ሌላው ማለት ነው ወጣቱ እንደዚህ ያለ ዝቅ ብሎ ከሚሰራ እንዴ ቢሰርቅ ወይ ቢደባደብ ወይ የሆነ ነገር ቢያደርግ በቃ ይሻለዋል። እሱ ግን ዝቅ ብሎ ሰርቷል። በጣም ጎበዝ ነው። እመቤት ካሳ እዚህ ጋር አሁን ልታሳየን የፈለገችው ዋናው ነገር ምንድን ነው? እነዚህ ህግ አስከባሪ ነን ብለው የሚሄዱ ሰዎች የሚያደርጉትን ነው ልታንጸባርቅልን ልታሳየን የፈለገችው። እኔ እንደዛ ነው የተረዳኋት። ነገር ግን ሰሞኑን በ comment እዛው የሰራችው prank ላይ ራሱ በ comment ም በቃ እንዳለ ህዝቡ ወርዶባታል በስድብ። ነገር ግን እኔ እንደተረዳኋት ከሆነ ልታሳየን የፈለገችው normally ህዝቡ እየደረሰበት ያለውን ነገር ነው። ህዝቡ እንደዚህ እንደዚህ ያለ ነገር ደርሶበታል ብላ ያሳየችን ልክ ነው። በቃ ማለት ህግ እናስከብራለን ብለው ይሄዳሉ። ህግ አስከብረው ሳይሆን የራሳቸውን ጥቅም የራሳቸውን ኪስ አዳብረው ነው የሚመለሱት። ብር ተቀብለው ጭራሽ ይሄን ያክል ትክፈል፣ ይሄን ያክል በቃ አለ። ይሄ እውነታ የሆነ ነገር ነው።
በየቦታው ሂዱ አደለ እንደዚህ ትንሽ ነጋዴዎች ላይ ቀርቶ መርካቶ ላይ ግብር ሳይከፍሉ የሚነግዱ ነጋዴዎች አሉ። ግብር ሳይከፍሉ ማለት ነው። ይመጣሉ፣ ሲሄዱ ብራቸውን ይቀበላሉ። ፍቃድ የላቸው ምን የላቸው። ይሄን ታውቃላችሁ። እንደዚህ የሚያደርጉ አሉ። ስለዚህ ያንን ነው ልታሳየን የፈለገችው እመቤት ካሳ። እንግዲህ በጎ በጎውን ነገር እንመልከት፣ በጎ በጎውን ነገር ማሰብ አለብን። እኔ በዛ በ positive ነው ያየውላት እመቤት ካሳን። እንግዲህ ተመልካቾቻችን እንደዚህ የሚያደርጉ ግን አብይ አህመድ ራሱ እኮ ጠቅላይ ሚኒስትራችን ተናግሮታል። ሕግ እናስከብራለን የሚሉት ናቸው ሌቦቹ ብሏል። ሕግ እናስከብራለን ብላችሁ ግን ግብር እንሰበስባለን ብላችሁ ግን የራሳችሁን ኪስ አዳብራችሁ የምትመለሱ ግን ከዚህ ስህተታችሁን ብታርሙ ጥሩ ነው። ማለት ይኸውልህ የልጅ አሁን ሰውየው በቃ ከዛችሁ ከሰራው ላይ 1,000 ብር ልስጣችሁ አለ። በቃ normally ትክክለኛ ግብር ሰብሳቢ ቢሄድበት እንደዛ ነው የሚያደርገው። 10,000 ብር ይጠይቁት ግን ከየት አባቱ አምጥቶ 10,000 ብር ኖሮ ሱቁን አስፋፍቶ መስራት እኮ ይችላል። የተሻለ ስራ መስራት ይችላል። ስለዚህ ከዚህ ድርጊታችሁ ተቆጠቡ ልል እፈልጋለሁ። ትክክለኛ ግብር ሰብሳቢ ሆናችሁ እንደዚህ ያለ ስህተት የምትሰሩትን ማለት ነው። ተመልካቾቻችን የዛሬ ቪዲዮአችን ይሄን ይመስላል። አብራችሁን ስለሆናችሁ እስከ መጨረሻው ድረስ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። ከዛ ፊት ግን ተመልካቾቻችን ሀገራችን ሰላም እንዲያደርግልን፣ ይህን የምንሰማውን መጥፎ ነገር ገሸሽ ልፍ እንዲያደርግልን መድኃኒዓለም በቃ ምኞቴ ነው፣ ጸሎቴ ነው። ሁሌም ቢሆን እውነቴ ነው። እኔ በቃ የተሻለ አንድነታችን፣ ፍቅራችን ወደ ተሻለ ሰላማችን፣ ብልጽግናችን የምንመጣበት ዘመን ይሆንልን እላለሁኝ። ተመልካቾቻችን subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። Like እና share ማድረግ አትርሱ። መልካም።